ሰላም ክቡራን አድማጮቻችን እንደምን ሰነበታችሁ እያልን እንግዲህ እንደተለመደው የአፌት ያሬድ ዳዊት ሻሮንና አብርሃም መንግስቱ እንግዲህ አብረውኝ ይገኛሉ። ዛሬ ምርጥ ርዕስ ይዘንላችሁ መጥተናል። እንዴት ነው? ሰላም ናችሁ ወይ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እሺ፣ ዛሬ እንግዲህ ስለ topic ውስጥ አንዳንድ ነገር በለን። ርዕሳችን
የዛሬው topic የሚሆነው ስለ በአሁኑ ሰዓት ካለው እንትን ጋር ሁኔታ ጋር በደንብ የተያያዘ ነው እና በደንብ የምንወያይበት አይነት topic ነው። ብዙዎቹ ይወዱታል ብዬ አስባለሁ። Title የመረጥንለት title ም ያው ብዙዎቹን interest ያደርጋል ብለን ብዬ አስባለሁ። እስቲ ከ introduction music በኋላ ተመልሰን እንመጣለን። የዛሬው topic ኣችን የሚሆነው ስለ depression እና anxiety ነው። ብዙ ጊዜ ይህንን term እንሰማዋለን በአሁኑ ሰዓት አብርሽ።
እንዴ በሁሉም ቲቪም ላይ ጋዜጣም ላይ article ኦች ራሱ ብዙና research ተሰርተውበታል።
ሰው ሁሉ ጭንቀታም ሆነ እኮ ለምን እንደሆነ ባይገባንም ሰው ሁሉ depression አለው። እና መጀመሪያ እስኪ ከ title ኡ እንጀምር። A battle everyone is facing inside their heads የሚል title ነው የመረጥነው። እና ምንድን ነው ይሄ battle? ይሄ battle ምን ይመስልሻል? እስኪ ከአንቺ perspective እንኳን አብርሽ።
እኔ ለሌላ ሰው መናገር ባልችልም እኔ ግን እንደማስበው ከሆነ ጭንቅላታችን ውስጥ የምናደርገው በተለይ የ personality issue ነው። እኔንም ጨምሮ ሌላውም ሰው ከ depression እና anxiety ጋር ይሄ ማለት ጭንቀት እና መሸበር ስሜት ያለበት ሰው ብዙ የሚያጋጥመው ብዙ factor ኦች ቢጫወቱ ነገር ግን ይህ የባህሪ ለውጥ አሁን ለምሳሌ personality ያችን ይጋጫል። እንደ ሳይኮሎጂ ብዙ የምታነቡ ከሆነ ያለብን የ superiority እና inferior complex ሊሆን ይችላል። ባለው በ environmental situation ኑ ሊሆን ይችላል። ምክንያቱም እንዴት ካላችሁኝ አሁን ለምሳሌ pandemic ኩ ከመጣ በኋላ ኮሮና በሽታው ከያዘ በኋላ ብዙ ሰው ጭንቀት ይዞት ነበር። ቤት ውስጥ quarantine እንደሆነ ቁጭ ሲል ምንም ነገር ስለማያደርግ እና ብዙ ነገር እነዚህ ሰዎች ሁሉንም everyone ያለው ራሱ ሁሉም ስለሆነ ነው ከትንሽ ከትልቁ ይጨነቃል። ምክንያቱም እንዳልኳችሁ የትምህርት ቤትም ጉዳይ ሊሆን ይችላል። ምን አመጣለሁ፣ ውጤት ምን ይሆናል፣ እንደዚህ እንደዚህ እያልን የተለያዩ factor ኦች ቢጫወቱ ሁላችንም face የምናደርገው battle ስለሆነ ለዛ ነው ይህ ርዕስ የመረጥነው።
አዎ፣ በጣም አሪፍ ርዕስ ነው። እና እስቲ መጀመሪያ እንጀምር። Depression ወይስ anxiety በየትኛው እንጀምር?
Depression ነው መሰለኝ ብዙ ቦታ የሚወስደው እሱ ስለሆነ፣ ያው ግን ተያይዘው ነው የሚሄዱት። የአንድ ሳንቲም ግልባጭ ነው ምናምን የሁለት ሳንቲም እንደዚህ ምናምን ናቸው።
እኔ ብዙ ጊዜ ልዩነታቸው አይገባኝም ነበር። ለዚህ research ስሰራ ትንሽ አንዳንድ core ልዩነታቸውን አይቼ ነው። እስቲ መጀመሪያ feeling lonely በሚለው እንጀምር። እስቲ ለምንድን ነው ሰው lonely የሚሆነው? ስለ ብዙ ጊዜ አይተህ ከሆነ society ላይ አንድ society ላይ ይቆዩና ከዛ በኋላም እንደዛ ሆኖ ብቸኝነት ስሜት የሚሰማቸው ሰዎች አሉ። የሆነ ማንም አጠገባቸው እንደሌለ አይነት ሆኖ የሚሰማቸው አሉ። በቃ ስለ ብዙ ችግሮች happen የሚያደርጉባቸው የሚመስላቸው አሉ። እና እስኪ አንደኛው ምክንያት ለምን ይመስልሻል?
እሱ እኔ ምንም feeling lonely ምናምን የሚባል ነገር እኔ ጋ የለም ስለሆነ ብዙም ልል አልችልም። ነገር ግን የሚመስለኝ እኔ በማየውና አብዛኛው በተለይ female ኦችን የሚያጠቃው ሴቶችን ይሄ የሌለ fantasy የአእምሯቸው ውስጥ ስለሚሰሩ ነው። ይሄ የእኔ አስተሳሰብ ነው ላይሆን ይችላሉ፣ እነሱም disagree ሊያደርጉ ይችላሉ። ግን ነገር ግን እውነታው ይሄኛው ነው እና ለዚህም የሚጋብዘው ባለፈውም ከ episode ኣችን ላይ ከሰማችሁ ያለ እድሜያችን ለዚህ ነገር ስንጋበዝ ያው loneliness ስሜት ይሰማናል። ምክንያቱም በተለይ እንዳልኩ አሁን ሴቶች ላይ ብዙ affected የሚሆኑት የ romantic ፊልሞች ስለሚያበዙ ይሄኛውን ነገር በሚያዩበት ጊዜ በአይምሯቸው የሆነ ነገር image ይፈጥራሉ። ምክንያቱም ይሄ እንደዚህ አይነት ሰው ይኖረኛል፣ በእንደዚህ አይነት እድሜ እንደዚህ አይነት life አሳልፋለሁ የሚል ነገር ይፈጥሩና ማንም attention በማይሰጣቸው ጊዜ ብቸኝነት ይሰማቸዋል። አሁን ምሳሌ ብሰጥህ የብዙ ፊልሞች ላይ እንደዚህ የ high school ፊልሞች ላይ እንደዚህ ያሳያሉ፣ life ኣቸው እንደዚህ ሆኖ ተደስተው ምናምን። ግን in reality በተለይ ኢትዮጵያ ውስጥ ያኛው ነገር አይከሰትም። እኔ ያው እውነታውን ነው የምናገረው፣ ምንም sugar coat አላደርግላችሁ አላሰማምርላችሁ ስለሆነ ይህ ነገር በቃ ይከታቸዋል። ምንም ብቸኛ ነው፣ ማንም አይረዳኝም። እኔ ይሄኛውን የምለው በተለይ ስላየሁት ነው ሰዎች ላይ። ለዛ ነው sensitive የሚሆኑት እና የወንድን attention የሚፈልጉት። ነገር ግን ሌላኛው ደግሞ እኔ ራሴ ላይ ያየሁት ብቸኝነት የሚሰማ ነገር ሰው አልረዳ ሲለኝ፣ እኔ በተለይ ያየሁት እኔ ላይ ብቻ ሳይሆን ሌሎች በጣም ማደንቃቸውና admire ማድረጋቸው ጓደኞቼ ላይ ሰው ስለማይረዳቸው፣ ምክንያቱም average አይደሉም አብዛኞቹ፣ ምንም አካባቢ ምናምን ሳይሆን እንደ normal ሰው function አያደርጉም። ምክንያቱም እነሱ ራሳቸውን ወደ ሌላ level elite ወደሆነ ቦታ ነው የሚወስዱት። አሁን ለምሳሌ ዳዊትን ብወስደው አሁን እዚህ host ኣችሁን በጣም በቃ የእሱ work ethic እና የስራው ነገር የማንበቡ እና ብዙ ነገር በጣም ይገፋል። እና አብዛኛው ጊዜ እሱ ለሰዎች ምክር በሚሰጥበት ጊዜ እና በሚያስረዳበት ጊዜ misunderstand ያደርጋሉ። ምክንያቱም እንዳልኳችሁ ጎበዝ ካልሆናችሁ self criticism ስለሌለ ሰው criticize ሲያደርጋቸው ደግሞ ይበልጥ ይናደዳሉ። እና እንደዚህ የሆኑት ሰዎች በጣም ራሳቸውን ለማሻሻል እና improve ለማድረግ ጎበዝ የሆኑ ሰዎች misunderstand ስለሚሆኑ ቴስላንም መውሰድ ትችላለህ። በጣም ሰውዬው ሌላ level ነው። አሁን ራሱ እንትን ይሉታል አብዛኞቹ ሳይንቲስቶች ሊሆን አይችልም ይላሉ፣ ግን proof አድርጎታል ላብራቶሪ ውስጥ ምናምን ማለት ነው ሰርቶት አብዛኞቹ experiment ኦች እና ሰው አልተረዳውም። እሱ በጣም misunderstood ነበር። ለዛ ነው ከእርግብ ጋር ምናምን ጣሪያ ላይ ብቻውን ምናምን የሆነው ማለት ነው። እና ይሄኛው የሚያሳየው ይሄ ነው።
አይ ልክ ነህ። እና ቅድም የጠቀስካቸው ምክንያቶች እንዳለ ለ feeling ለብቸኝነት ስሜት ሊዳርጋቸው ይችላል። እስቲ በዛውም በዚያ አኳያ በደንብ በኢትዮጵያዊ ባህል ውስጥ ያፋው ለአንድ ሰው ብቸኝነት እንዲሰማው የሚያደርገው ምን ምንድን ነገሮች ናቸው? እስቲ ብታስረጅን። በእኛ ባለው ባህል ራሱ በእኛ ስታንዳርድ ምንድን ናቸው?
እኔ እንግዲህ እንደሚመስለኝ ከሆነ በአብዛኛው ያው በእኛ ሀገር ውስጥ በተለምዶ society ው ይመስለኛል የሆነ ትንሽ ገለል ስትል ሰው ያገላል፣ ምንድነው ጠገበ ምናምን የሚል ነገር ይሰጣል። ዝም እንኳን ስትል ዝም አለ ምን ይለጉመዋል ምናምን የሚባሉም አባባሎች አሉ። እንደዚህ አይነት ነገሮች ለብቸኝነት ይገፋፋሉ። ከማህበረሰቡ ወጣ ገፋ እንድትል ለየት ገለል እንድትልም ያደርጉሃል። እናም ደግሞ ለ depression ብዙ ምክንያቶችን ልትሰጥ ትችላለህ። አንዳንዴ እንደዚህ ፍቅር ምናምን እንደዚህ አይነት ነገር ሲጀማምር ያው ህብረተሰቡ የማይረዳ ነገሮችን በተለይ ደግሞ ስታደርግ እንደዚህ ለብቸኝነት ትጋለጣለህ። እና ብዙ ምክንያቶች ይኖራል በእኛ ሀገር ደረጃ።
አዎ ልክ ነህ። እሺ ፍቅር ላርካት ነገር ግን ትንሽ አልጣመኝም እና በደንብ ብታስረዳኝ እስኪ በደንብ እሱን ነገር ፈንከትከት ብታደርግልኝ።
Okay፣ ይሄንን እሺ፣ ያው ፍቅር
አይ ትንሽ አልተዋጠልኝም፣ ለዛ ነው።
አይመስልም። እሺ ያው ፍቅር ለሚለው እንትን አሁን አንዳንዴ የሆነ ነው ማለት ነው። ፍቅርን እሺ በፍቅር ደረጃ ላስረዳ፣ ሌላም ምሳሌ እሰጥሃለሁ። አንዳንዴ ምን ይሆናል መሰለህ ፍቅር ሲባል ይሄ ያው አንድ ሰው አንድን ሰው ከወደደ በኋላ እንዲህ ይሄ ተፈላጊነት የለኝም ምናምን የሚሉ አመለካከቶች በውስጡ ሲያዘወትር ያ እንትን ሰው ሁሌ የራሱ ላይ ጭንቀት ይፈጥራል። አንዴ እንደውም የሆነ ምሳሌ ልጥቀስልህ። አንድ ሴትዮ ነበረች እና በጣም ወፍራም ነበረች እና በዛ ውፍረቷ በጣም ስለምጠላው ውፍረቷ ስለምጠላው ውፍረቷን በጣም እንትን ትል ነበረ።
እሺ።
በራሷ መተማመን ነገር የለባትም ነበር። እና አንዴ ወደ ባሏ ምናምን እንዲህ እንትኖች ስትጋበዝ አትሄድም ነበር። እና አንዴ ለምንድን ነው እንዲህ ማስበው ምናምን ብላ እንትን ካለች በኋላ ያንን የውፍረቷን እንትን ተወቹና ራሷ ላይ ጭንቀት ትፈጥር እንደነበረ ምናምን ነው። ገብቶሃል? የተረዳኝ ነው? እ Hello?
አዎ እየሰማሁ ነው።
አዎ ትክክል ትክክል። እንደዚህ የፍቅር ላልከው ጉዳይ
አዎ።
የሰማችሁ ነው።
እንትን ማለት አችልም። ያው እንዳለ አንዴ እንትኑ attention ኑን ካገኘ በኋላ ወይ አንድ ወንድ ከአንድ ሴት ወይ አንድ ሴት ከአንድ ወንድ ያገኘችውን attention ያኛውን የሆነ በቃ ተፈላጊነት ስሜት አንዴ ካጣኸው በኋላ ወይም break up ካደረጉ በኋላ ብቸኝነት ነው የሚሰማ።
Okay.
ምክንያቱም አሁን ለምሳሌ ለምደኸው ያን ነገር ሁሌ ከነሱ ጋር መሆን ሁሌ እኔ ይሄን ማስረዳት እራሱ አልችልም። ምክንያቱም እኔ experience ስላላደረኩት እንደዚህ ነገር ብዙም አልረዳም። ግን reality ው የሚያሳየን አብዛኛው ለዚህ ነገሮች የተጋለጡ ሰዎች ብቸኝነት ስሜት ይሰማቸዋል እና ለዚህ ነው ራሱ ወደ እንትን የሚገቡት ማለት ነው። Suicidal የሆነ በቃ ራሳቸውን ለማጥፋት የሚያስቡት ይህ እንትን ነው እና ትልቅ factor የሚጫወተው የኛው ነው። ያለ እድሜያቸው ይገባሉ፣ ከዛም እንትን ይላሉ። ያኛው ነገር ደግሞ ሲያጡት ብቸኝነት ይሰማቸውና ወደ depression ይገባሉ ማለት ነው።
ስለ ልክ ናችሁ። ግን እኔ ብዙ ጊዜ አሁን ግራ የሚገባኝ ምን እንደሆን ታውቃለህ? እንዴት እንዴት አድርገው ቢያገናኙት ነው እንደዚህ ሊሆን የቻለው? ገባ? እንዴት እንዴት አድርገህ ነው አሁን ፍቅርን እንዳለው አሁን እሱ ከዛ affection ምናምን አንዳንድ sense የሚሰጡ ነገሮች አሉ። ግን አሁን አንዳንዴ እነሱ የሚናገሯቸው ነገሮች ደግሞ senseless meaningless የሆነ ነገሮችን ያነሱብሃል። Reasonable አይሆኑም። ገባህ? እንትንም ይመስለኛል consume የምናደርገው የምንቀበለው ምንድን ነው? ቅድም እንዳልሽው ወሳኝነት አሁን ብዙ ጊዜ ችግር እያመጡ ያሉት እኮ እነዚህ የሆሊውድ ፊልሞች ናቸው። ቅድም እንዳልሽው የምንሰማቸው ዘፈኖች ምናምን እና ለምንድን ነው ሰው እንደዚህ አይነት ነገር የሚሰማው digest የሚያደርገው ለምንድን ነው? አሁን ለምሳሌ አይተህ ከሆነ ብዙ ጊዜ የሚሰሙት የሆነ ጭንቀታም የሆነ ዘፋኝ ነው። እኔ እውነት ጮጮ የሚለኝ አይነት ዘፈን ነው ከምሰው የሚሰሙት እና በቃ my jam ውስጤ ነው ትላለህ። What is this? እና እሱን እስቲ እንትን ብትይልኝ ትንሽ ሰበር ሰበር ብታደርጉ እስቲ በእናንተ perspective።
Okay. አሁን ይሄንን ላልኩ ማለት ነው። ብዙ ጊዜ እኔ ደግሞ ካስተዋልኩት ውስጥ እንደዚህ አይነት ነገር እንደዚህ አይነት ዘፈን የሚሰሙት የሆነ love ውስጥ ምናምን ፍቅር ውስጥ ሲገቡ ነው። Depression ውስጥ በአብዛኛው እኔ ከአጠገብ ያሉትን ነው የምነግርህ፣ ሌሎቹን ራቅ ያለውን ሳይሆን። እና ደግሞ እንትን social media ለዚህ በጣም ትልቅ አስተዋጽኦ ያደርጋል። አሁን ሰው በአብዛኛው ደግሞ አሁን ደግሞ ጭንቀት የሚለቅበት በጣም እንትን ያለው ይሄ follower የሚባል ጉድ አለ፣ ተከታይ የለኝም አይነት ነገር እና እሱ ጭንቀት ውስጥ ይከታል። እና አሁን
ለዛ ነው እኮ ስትመለቃቀጥ የምትውሉ።
እና ብዙ ጊዜ ወደ ሰዎች ወደ እኔ ይመጣሉ። ያው የኢትዮጵያን ምናምን ጥበብ ስትናገር ስለ ግርማ
ወይኔ በስመ አብ።
ካለኝ እንትን ነው የምናገር።
ይምጡ ይምጡ።
እሺ፣ ስለ እኔ የኢትዮጵያ ጥበብ ምናምን ስናገር፣ ስለ መስተፋቅር፣ ስለ መስተዋድድ ምናምን ስናገር እንደ ንግድ እንድሸጥላቸው ምናምን ይፈልጋሉ። ጥበብ ገብቶሃል? ግርማ ሞገስ መወደድን ምናምን ስለሚፈልጉ በህዝቡ እንደዚህ አጉል እንትንን እንዲሸጥላቸው ይፈልጋሉ። ይገርማል። እና ይሄ ራሱ የሆነ በቃ ሰውየው ላይ የተፈጠረው ማህበረሰባችን ላይ የተፈጠረው የሆነ ሳይኮሎጂ አለ። በቃ የሆነ ማለት ማህበረሰባችን ሳይሆን የሆነ አሁኑ ትውልድ ላይ የተገነባ ነገር አለ። በቃ የመወደድ follow ምናምን። ከዛ በኋላ በቴሌግራም ላይ እንግዲህ ጥበቡ እኔ ሲሰራ አይቼ አላውቅም በአካል እንጂ መስተዋደድም ቢሆን ምንም ቢሆን ማለት ነው።
Text ሽ መስተፋቅር ነው።
እና በሌላ መልኩ የተሻለ።
ብቻ ስለ ሁለታችሁም ያላችሁት ነገር ማለት ያፌት ያልከው ልክ ነህ። እስኪ ወደ አብርሃም እንምጣ።
አዎ በጣም እንትን አንስቶታል። አንተ የሚገርምክ ያላሰብኩትን angle አነሳው። Social media የሚለው በጣም በለው በስማም self esteem ን የሚገል ነገር ካየን እሱ ነው። እኔ ማለት የራስህን እንትንን ስለምታውቅ ዋጋህን ካወቅክ እንደዚህ ነገር ምንም እንትን አይልም። ግን እኔ ስላየሁት ነው first hand ማለት በአይን ስላየው ሰዎች ይጨነቃሉ ለዚህ ነገር። ስንት ሰው ያየኛል፣ ስንት ሰው ይወደኛል፣ ስንት like ካገኘው አስሬ እየገባ post ኡ ነው ያለ እና
Comment ምን አይነት comment አግኝቻለሁ?
አዎ በተለይ ደግሞ በሱ እንትን ስሜታቸው የሚጎዳ ሰዎች እኔ በቃ ፈታ ነው የምለው ምናምን እንደዚህ አንዱ
ቆይ እኔ እንደውም ታሪክ አጫውታለሁ። እሺ ቀጥይልኝ።
አዎ እስኪ ንገረኝ ንገረኝ። አዎ point ኤን ይበልጥ ያጠናክርልኛል።
እና እንዴት እንደሆነ ታውቃለህ? በጣም የሆነ ማቃት ልጅ ናት እና ብዙ ጊዜ እንትኖችን ትጠቀማለች፣ ፎቶ filter ኦችን። እና ለምንድን ነው እነዚህን ፎቶ filter ኦች የምትጠቀሚው? ለምንድን ነው normal፣ አሁን ለምሳሌ አይተህ ከሆነ በ normal ካሜራ የምንለቃቸው ፎቶዎች አሉ። ስታንዳርድ እነዚህ normal effectless የሆኑ ፎቶዎች ለምንድን ነው እና ብዬ ጠየኳት እና ምን አይነት መልስ ሰጠችኝ መሰለህ? I'm addicted to effects ምናምን አለችኝ። እና እንዴት እንዲህ ሊሆን ቻለ የሚለው ነገር እኔም ደግሞ curiosity ያዘኝ እና ያው እንትኔን research ን አጠናከርኩኝ እዚህ ጉዳይ ላይ። ከዛ በኋላ በደንብ ሳይ ምን ስል ምናምን post ኦቿን እኔም እየገባሁኝ ማየት ጀመርኩኝ፣ ማጥናት ጀመርኩኝ። እና ሳየው ምን እንደሆነ ታውቃለህ? ብዙ ጊዜ skin ላይ በ skin ኗ በ skin care ዙሪያ comment ይሰጣታል። እና ልጅቷ ምንድን ነው የምታደርገው መሰለህ? አሁን ይሄ ወደ depression የሚከታ አንደኛው ነገር ነው። ገባ? Self hate ውስጥ ገባች፣ ራሷን መጥላት ጀመረች እና effect ኦችን መጠቀም ጀመረች። ገባ? አሁን እሷ በራሷ ባላት በ face ዋ፣ በ skin care ዋ፣ በ naturally ባላት በቃ skin satisfied አይደለችም እና effect ኦችን መጠቀም ጀመረች። ከዛ በኋላ አሁን አንዳንዴ የምትሰማቸው ዘፈኖች ራሱ ስታይ እኮ ማን ልበል የሆነ ቅስም ቅስም የሚሰብር እውነት እንትን የሚያደርግ ዘፈን ነው። እኔ መንገድ ላይ ራሱ ብትሰማው እሱን ዘፈን ይደክምሃል፣ ምንም ይደክምሃል። እውነት ልቡን ልቅ የሚያደርግ ዘፈን ነው።
ያ ምን ያድርጋት እሷም ያው እንዳልኩ እንደዚህ post ካደረጉ በኋላ አሁን ለምሳሌ ያነሳው እንትን acne ቢኖርባት ልጅቷ ግንባሯ ላይ ምናምን ከዛም
እሱን እኮ
አዎ አውቄያለሁ እሱ እንደሆነ። እና እሱ እንደዚህ ሲያደርጋት ፎቶውን ስትለቅ ሰው attention ስላልሰጣት ወይ ይሄ ነገር ፊትሽ ያስጠላል ምናምን ካላት እኮ በቃ ምን ያስጠላል ማለት ነው፣ አለቀ። ምንድን አስጠላም አላስጠላም matter አያደርግም ያ ሰውዬ ስለሆነ ያን mind እንትን አይምራቸውን ማዘጋጀት አለባቸው። በተለይ ሰዎች እንደዚህ ነገሮች የሚገቡ ሰዎች ወይ አይ post ቱ ወይ ፖስተው ስድቡን ይቀበሉ ወይ comment ኡን ይቻሉ ወይ ከፈሩ ደግሞ comment ኡን ያጥፉት ነው፣ ማጥፋት ይቻላል መሰለኝ፣ እንደሱ ማድረግ ይችላሉ እንጂ በእንደዚህ አይነት ምክንያት ራስህን መጥላትና self esteem ን ማውረድ በጣም የሚያስጠላ ነገር ነው። እና እንዳልኩ አሁን ለምሳሌ ያፌት ራሱ ቅድም ያለው እሱ ልነግርህ አንተም ያልከው ነገር ሙዚቃው ላይ ምናምን ልጨምር የምፈልገው ነገር እንደዚህ ነገሮች በቃ በስመ አብ እንጥቅ ነው ያሉት። እኔ በተለይ ያየሁት እንዳልከው አሁን ለምሳሌ ከዚህ በፊት አንስተናል፣ ምን ላይ እንደሆነ ማስታወስ ባልችልም እንዳልከው profile ፎታቸው ላይ ምናምን የሆነ ልብ ሲሰበር ወይ የሆነ አንድ በቃ ያዘነ ዘፈን ምናምን ጥቅስ ምናምን እንደዚህ ነገሮች አሉ እና
እቺ የፈረደባት ባዮሎጂ ላይ የምናውቃት አጽም አለች።
አዎ እስከ ምናምን ወይ እንትን አበባ ይዛ ምናምን
ላይ ተማርባት እሷ famous ናት ታውቃለህ።
እና በቃ ሁሌ በቃ የሆነ ጥቅስ አጠገብ ወይ እንትና ሲምፕሰንስ ላይ ያለው ምናምን ባርት ነው ምናምን የሆነ በቃ እሱ ፊቱ ምናምን ባትሪ ምናምን አልቆ እና ያስቁኛል እንደዚህ የሚያደርጉ ሰዎች።
አዎ፣ አዎ።
እኛ ሰዎች
ባትሪው ነው የማይገባኝ።
life force አልቆ ነቺ ወይኔ እና ይኸው አሁን point ኤን ላጠናከርና እንደዚህ ያልኩበት ምክንያት እንደዚህ የሚያደርጉ ሰዎች እና የሚያሳዝን ዘፈን ምናምን የሚሰሙ ሰዎች በጣም ፈታ የሚያደርጉኝ ነገር really life ን experience አላደርጉም። እውነታውን ብናየው 16፣ 17፣ 18 አመቱ ነው እንበል፣ ራሱን ያወቀው ከ7 አመቱ በኋላ ነው እንበል በደንብ ያወቀው እና ይሄኛውን ስንት አመት ኖሮ 10 አመት ኖሮ ብንለው ገባ ምንም እኮ ገና አላየውም፣ reality ው ገና አላለፈበትም።
አዎ፣ ልክ ነህ።
እና ዓለም በእንደዚህ ትናንሽ ፈተኖች ከጣለው እንደዚህ ከሰበረው ልቡን የ force ዓለም ውስጥ የቢዝነስ ዓለም ውስጥ ምናምን ሲገባ ያ ሰውዬ demolished ነው የሚሆነው። ምክንያቱም boss ኡ ቀልድ ላይ ያሳየው ይችላል። የሆነ ስራውን ካልሰራ ስድብድብ ቢያደርገው ምን ሊሆን ነው? እንባ በእንባ እዛው ሊያለቅስ ነው? አያለቅስም። ገባህ የምልህ?
Profile ኡን ይቀይራል እዛው።
አንተ አሽፌ serious issue ነው በጣም በቃ ያየሁት weak የሆኑ ሰዎች እየተፈጠሩ ናቸው።
በጣም ይቅርታ።
እና ይሄኛው ነገር ስታየው እንደዚህ የሚያሳዝን ምናምን የሚሰሙት ምንም ጥቅም የለውም። Reality ው ግን እኔ ምልክ በዛ time እና ጊዜ ላይ ሊያሳዝንክ ይችላል። ያው ሰዎች እኔ ለምን ያለቅሳሉ ማለት አልችልም። ስታዝን ታለቅሳለህ እንደዛ እንደማለት ነው። ነገር ግን frequently ቤት እየገባ ማዘን፣ ራስን በእንደዚህ አይነት negative የሆነ energy መሙላት ምንም አያደርግላችሁም። እናንተ አሁን ባይሆን አንብቡ፣ ስለ law of vibration የሚባል ነገር አለ እና በኦሜጋ ነው vibrate ማድረግ ያለባችሁ። ይህም ማንበብ የሚጠቅማችሁ ለዚህ ነው። ቀጣይ ነገር እና ይሄኛው ያዘነ ሙዚቃ ምናምን እኔ አሁን እንደዚህ ሙዚቃ ምናምን አሁን ለምሳሌ የሆነ ቪዲዮ ሰው ልኮልኝ ወይ እንደዚህ ሲመጣልኝ ምናምን ሆዴን ነው የሚያቅለሸልሸኝ ምናምን እና የሆነ የሚያስጠላ ስሜት ነው የሚፈጥርብኝ። ምክንያቱም የሆነ ይሁን በቃ deep እየገደለኝ እየወሰደኝ ነው ይመስለኝ። እና እንደዚህ ከምታደርጉ ራሳችሁን ምንድነው በቃ powerful ስሜት አሰሙ።
አዎ።
ምክንያቱም ማሳካት የምችለው ነገር በእንደዚህ አይነት ስሜት አይደለም። አንድ ሴት ልቡን ሰበረችው እና የማነው ኪና ነው ምናምን የሚሉት የሆነ ዘፈን አለ እና እሱን እየዘፈነ ወይ ኢትዮጵያ የሚሆን ምናምን እየሰማ ራስን ገደልክ፣ ምን አገኘ? ባይሆን ተነሳ፣ ራስን ቀይር፣ መጽሐፍን አንብብ፣ ጂም ውስጥ ግባ፣ ወፍራም ከሆንክ ስፖርትን ቀንስ፣ አዎ፣ ቀጭን ከሆንክ ኪሎን ጨምርና ጡንቻ አውጣ እና ይህ ማድረግ ትችላለህ እኮ አይደለ እንዴ?
ተነሳተ ክንድህን በርታ።
ራስን መቀየርና ለጥሩ hand take ማድረግ
አይ ራስህ ላይ invest ማድረግ ነው። ልክ አንቺ እንዳልሽው ራስህ ላይ invest ማድረግ ነው።
እዚህ
እሺ
ጋር ልጨምርላችሁና በኋላ ደግሞ ደብተራ ነው ብላችሁ እንዳታሙኝ ደግሞ እንዳለ እንዳይመጡ መስተፋቅር ፈልግልኝ ብለው እና ይሄ
Contact ሽን እናጠፋለን።
እንትን ላላችሁት ነገር እውነታችሁን ነው። ይሄ አሁን ለምሳሌ በተለይ social media ላይ ልክ social media ስከፍት ማለት ነው በቃ እኛ ሀገርም ችግር እኮ አለብን ብዬ አስባለሁ። ለመሰለ society ቅድም ብዬ ያሰብኩት ማለት ነው። ለምን መሰለ አሁን ለምሳሌ አንድን ሰው ሲተች አሁን የመጣ ባህል አለ። በጥሩ አማርኛ አይደለም፣ በቃ የምትጠቀማቸው ቃላቶች ምናምን
ማለት
እና እንደዛ እንዴ እንደዛ እኮ ነው መተቸት።
ያ ሰውየውን እንዴ መሰለህ no እንደዛ ሳይሆን ትችት በጥሩ አማርኛ ሲሆን ነው በጣም ደስ የሚለው። ለምን መሰለህ አንዱን ሰው የሆነ በቃ የግል ጉዳይ ያለው ይመስል ወይ በዘር ይሄድበታል ወይ በእንትን ይሄድበታል። ግን እኮ ያ ሰውዬ ይሄኔ ፎቶ ነው የለጠፈው። ከዛ በኋላ በእንደዚህ አይነት በቃ ባልተገቡ ነገሮች እና
አዎ አዎ።
ትክክል ትክክል።
ቅስም ሰበራ ትችት አይደለም የተያዘው። አሁን ቅስም ሰበራ ትገባለህ፣ ቅስሙን ትሰብረውና ፎቶ አይደለም ካሜራ በካሜራ በፎቶ ቤት እንዳያርፍ አድርገህ ቅስሙን መስበር ማለት ነው።
እውነት ትወጣለህ።
ይሄ እንግዲህ አግባብ የሌለው ነገር ነው እና በጥሩ አማርኛ ቢሆን እላለሁ በዚህ አጋጣሚ። እና ለዚህም ነገሮች ያው እንደዚህ አይነት ነገሮችም መቀበል አለባቸው ብዬም ደግሞ አላስብም። በእንትኖቹም እንደዚህ social media የለቀቁትም ወይም ደግሞ የሚከፍቱትም እና እንደዚህ አይነት እንትን መልቀቅ ስለቅ ማለት ነው ሁለት ነገር አለ፣ ወይ ጥሩ ነገር እንደሚገጥምና ወይ መጥፎ comment እንደሚገጥም። ስለዚህ ሁለቱንም ለመቀበል አይምሮውን መጀመሪያ ብታዘጋጀው ያ ነገር እንትን አይልም። ገብቶሃል? አይምሮውን ካዘጋጀው ብዙም ይሄን ያህል እዚህ ደረጃ ውስጥ የመግባት ራስን depression ውስጥ የመግባት ነገር የለም። ልክ እንትን አሁን እኔ comment እንደዚህ አይነት ነገሮች እንትን ስል ፈታ እልበታለሁ ብዬ ነው እንጂ ያው አንዳንዶችም በጥሩ አማርኛ የሚናገሩ አሉ። ያው በመጥፎም ደግሞ ምን ትታያለህ የቱ ጋር ነህ ምናምን የሚልም ደግሞ አለ ብዙዎቹ። እና
አዎ፣ አዎ።
ይሄ እና ፎቶ ላዝ ላይ እንደዚህ አይነት comment ኦች እንደሚደርሱኝ ስለማውቅ ሁሌ ራሴን አዘጋጃለሁ። ገብቶሃል? በጥቁረት የመጣ ነገር ማለት ነው። አሁን ቀልዱን አትልና
Black Lives Matter
ኧረ በስመ አብ።
አንዴ ምን እንደገጠመኝ comment በቃ እኔ ጥቁር ጫማ ፏ ለማድረግ ማለት በጣም ጫማዬን ወለውል ነበር እና ጥቁር ጫማ አለችኝ ካወቃችኋት እኔ እንጃ። እና እሷን ወልውዬ
ትጠፋብኛለች።
ወደ ትምህርት ቤት እየሄድኩ ማለት ነው የሆነች አለች ወደ ትምህርት ቤት እየሄድኩ እዛው እንትና አለ አንድ ጓደኛችን ነውና እንዴ ምነው ዛሬ ባዶ እግርህን ካለኝ በኋላ በቃ ጫማ ወልውያለሁ።
እ፣ አልጋ ላይ ራሱ በጫማ ነው የሚተኛው።
እና በቃ እና እንደዚህ ቅስም ሰበራ የሚባሉ comment ኦች አሉና እንደዚህ ማለት ይሄ ከእንትኑ ጋር ከርዕሱ ጋር ያው ገና አንዴ ደግሞ ምን ሆንኩ መሰለህ ጃኬት በቃ ማድረግ የመረረኝ ደግሞ ልንገርህ፣ አንዴ ቢጫ ጃኬት አለ እና በጣም ቦግ ያለ ቢጫ ጃኬት ነውና ቢጫ ጃኬት አድርጌ ወደ ትምህርት ቤት እሄዳለሁ። እንዴ በኩርቱ ፌስታል ጥቁር ከሰል ብለው በቃ የተደበሩብኝ ይልኝ እንግዲህ።
እኔ ደግሞ sunflower ምናምን የምትል መስሎኝ ፈታልል ነበር።
እኔ ታውቃለህ
እንደዚህ አይነት comment ኦች ይደርሷል። በቃ ቅስም ቅስም የሚሰባብሩና እንደዚህ አይነት እንትኖችን ለመቀበል ፈታ አድርጎ ለመውሰድ በቃ positive ምናምን እንዲህ ስለሆንኩ
ሾርኒዮ ከባድ ነው።
እና እኛ ሀገር ደግሞ አሽሙራቸው ትንሽ ይከብዳልና እንደዚህ አይነት ነገሮችን ፈታ አድርገህ ለመውሰድ enjoy ለማድረግ ነው።
አዎ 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 ልክ ነሽ። እና ምን እንደሆን ታውቃለህ? አንዳንዴ እኔ የሚገርመኝ
እንዲህ ቀጥ አድርገህ በቃ መውሰድ የለብህም። እንደዚህ አይነት ነገሮች ራስን
ምን መሰለሽ፣ እኔ እኮ እንድቀጥይ ነበር ግን ምን እንደሆን ታውቃለህ? አንዳንዴ የሚገርመኝ እንደዚህ አይነት ይጠቁና ቅድም እንዳልኩ በቃ እንደዚህ በጭንቀት እያዝና እሱም ጭንቀታም ሆኖ ከዛ ምን ሆነ ነው እንዲሆን እኮ ምናምን ስትለው ጓደኛውም ደግሞ አለ ያው እሱም እንትን ነው መሰለኝ ቫይረስ ነው መሰለኝ ይሄ ነገር ይሰራጫና ጓደኛው ወይ ጓደኛዋም እኮ ስላልገባህ እኮ ነው እንዲህ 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 ነው ምናምን ብሎ የሚቀጥልልህ ነገር አለ። አሁን ቅድም እንዳልኩ ነው አሁን የሚላላኩት ዘፈን የሚያዳምጡት idol ኣቸው ይሄ የሚያደንቁት ሰዎች ምናምን role model አድርጎ የሚወስዷቸው ምናምን እና ሁሉም ማህበረሰቡ እንደዚህ ይሆናል። ገባህ? ይሄ አንዴ እንትን የምትለው ነገር አይደለም። ይሄ ዝም ብሎ በብቸኝነት ይመጣልም አይደለም። Share ከምታደርገው ከምታየው digest ከምታደርገው stuff ነው። እቺ ግን እቺ አሁን የምታያት አሁን እቺን ሰሞን እቺ ቅድም እንዳልሻት social media ላይ የምናያት ምናምን እሷ የ fake ኡ ናት እና እናውቃታለን። ዝም ብላ ነው እሷ። ግን ዋናው ምን እንደሆነ ታውቃለህ? አሁን ከአስተዳደግ የሚመጣ አለ። Orphan ኦች ሆነው ያደጉ አሉ። ብዙ parental problem ኦች አሉባቸው አሉ። የሆነ በኋላ ላይ addicted የሚሆኑ አለ ምናምን። ከዛ በኋላ ምን ያደርጋል መሰለህ ሆሊውድ እሱን ይወስድልህና እሱን ሰውዬ hero ያደርገዋል ፊልሙ ላይ፣ እሱ ሰውዬ protagonist ይሆናል። ከዛ በኋላ ያንን የሚያየው teenager ደግሞ ምን ያምረዋል መሰለህ? Depression ይጥመዋል፣ ያምረዋል። ገባህ? እንደዛ እያለ ነው የሚሰራጨው።
አዎ ያልከው አንተ በስመ አብ ትክክል። ኧረ በስመ አብ ፊልም ላይ እንደዚህ ያደርጓቸዋል በጣም እንደዚህ እንትኖቹን እንዳልከው protagonist ያደርጓቸውና እንትን ደግሞ ትክክለኛ ህይወት እንዲኖሩ የሚያደርጓቸው ጓደኞቻቸው እና family ያቸውን antagonist አድርጓቸው ከዛም ፕሮግራም ያደርገዋል። በጣም ትልቅ point ነው ያነሳው።
ብቻ ስለ ጓደኞቻቸው ራሱ እኮ ለእነሱ ሲመሰክሩ እኮ ይገርምሃል እኮ። እኔ አንዳንዴ የአይጥ ምስክር ድንቢጥ አሉ። ብቻ በጣም የሚገርም ነገር እኮ ነው። እኔ እውነት በጣም ስልህ አሁን ምን እንደሆን ታውቃለህ? ከእንደዚህ አይነት era ከእንደዚህ አይነት situation ውስጥ ለመውጣት ያለብን ምን እንደሆን ታውቃለህ? በጣም የማደንቀውና የማከብረው አንድ ሰው አለና የሆነ ጊዜ ጠየቅኩት። ምን ብዬ እንደጠየቅኩት ታውቃለህ? እንደዚህ አይነት የሆነ አንዳንዴ low vibration ሲኖሩ አንዳንዴ ሲደብርህ ምናምን ምን ታደርጋለህ ብዬ ጠየቅኩት እና አንዳንዴ ሲደብረኝ መጽሐፍ ቅዱስ አነባለሁ አለ። እና ሳስበው ልክ ነው። ገባህ? Religiously ያለንን እንትን aspect more አሁን ማጠንከር አለ። በተለይ በዚህኛው generation አሁን ባለበት ሁኔታ more ማጠንከር አለ። ምንም አይነት religion እንትን ብትል religiously ጠንካራ መሆን አለ። ሁለተኛ ደግሞ ሌላ ማነሳው ምንድን ነው የምታያቸው ፊልሞች፣ consume የምታደርጋቸው፣ የምትሰማው ዘፈን ማንን ነው? ገባህ? አንተ የምትሰማው እንትና ነው፣ Juice WRLD ነው፣ ቴንታሲዮን ነው፣ ማን ነው? እንደ ጭንቀታ ገባህ? እሱ ጭንቀት ይዞት አንተን ጭንቀታም ያደርጋል። የሆነ enlight እንደሚያደርግ ነገር bright side ኡን ማየት መቻል አለ።
አዎ እንዴ ያው እንዳልከው እነሱ የሚሰሩት ይሄኛውን hook የሚያደርገው ምክንያቱም ካዘንክ አሁን ከተደሰትክ ምንድን ነው የምታደርገው? የሚደሰቱ ነገሮች የሚሰሙት ለዛ ለ short time ነው። ምክንያቱም እስቲ እንየው እንደዚህ አጫጭር ነገሮች ወይም የሚያሳዝኑ ነገሮች በጣም ይስቡሃል። የሆነ downer ስለሚያደርጉ ከዛ ስሜት ውስጥ ስገባ ደግሞ ይበልጥ ትሰማለህ፣ ይበልጥ የእነሱን product ትጠቀማለህ። ለዚህ ነው አሁን vibration ስናነሳ ዝም ብለን አይደለም፣ frequency ማሰብ አለብን። አሁን ለምሳሌ እናንተ ካወቃችሁ የሚጠቀሙት frequency ሙዚቃ ላይ ምናምን በጣም መጥፎ ነው። ምክንያቱም frequency ምንም ነገር ሲመታ resonance ይፈጥራል ካወቃችሁ። ምክንያቱም Resonance ማለት በዛ frequency አንድ ላይ vibrate ያደርጋሉ ማለት ነው። እና የሚያደርጉት የሚጠቀሙት አሁን ለምሳሌ የመሬታችን vibration ስንትና 432 ነው እና እነሱ እሱን አይደለም የሚጠቀሙት 447 ነው ምናምን ነው። ይሄ ምን ያደርገናል? እኛን በትክክል function እንድናደርግ አያደርገንም አይደለ ዴቭ? ታውቃለህ ስለዚህ መሰለኝ።
አዎ፣ ሌላ episode ላይ በደንብ እንነካዋለን ብዬ ነው እሱን አሁን።
አዎ፣
አዎ እኔም አላነሳሁትም ብዙ እና
ስለ frequency እውነትህን ነው።
እና
እየነገርኳቸው ነው እና matter ያደርጋል ማለት ነው። ይሄ ነገር ይሄ aspect የምንለው የ frequency ነገር ስንላችሁ vibration ስናነሳ frequency ን የሚያነሳውት ለዛ ነው። ይሄኛውን ማሰብ አለባችሁ። ዝም ብላችሁ እሱ ማድመጥ የለባችሁ። ቀጣይ ነገር ደግሞ እሱ እንዳላችሁ ይሄኛውን ሙዚቃ vibration ስናደርግ low vibration የምንለው አንድ ሰው በምን ያህል level አለ፣ በምን ያህል energy emit እያደረጋችሁ ነው። ስለሆነ ዝቅ ያለው ስሜት ያለው እንደዚህ depression ነው እና ከፍተኛው ደግሞ ቅድም እንዳልኳችሁ ኦሜጋ ይባላል እና ኦሜጋ የሚባለው በጣም በኃይለኛ frequency ነው vibrate የምታደርጉት እና ይሄ ደስተኛ ስትሆኑ፣ ለሰዎች መልካም ስታደርጉ፣ ምንም በቃ ስትስቁ ምናምና ይሄኛውን በዚህ frequency ወይ በዚህ vibration እናንተ ስትሆኑ የፈለጋችሁትን ነገር attract ማድረግ ትችላላችሁ። ስለሆነ እኛ ይሄኛውን የምንነግራችሁ ዝም ብለን ስንስቅ ምናምን እያሾፍንባችሁ ሳይሆን life changing የሆነ advice ነው። ምክንያቱም እኔ ራሴ ላይ ስላየሁት ነው። እንደዚህ ነገሮች ምንም እንትና አያመጡላችሁም፣ ለውጥ አያመጣላችሁም። ነገር ግን vibration ኣችሁን ከቀየራችሁ ሁሌ ደስተኛ የምትሆኑ ከሆነ ምንድን ነው የምትስቡት? ደስተኛ ሰው ነው። ሀዘንተኛ የሆነ corner ጋር ቁጭ ብለህ ጨለማ ውስጥ እንደዚህ የምትመሳሰት ከሆነ ደግሞ እንዳንተ ድንዝዝ ያለ ሰው ይመጣል። ስለሆነ ይሄን እያሰብክ ነው። ለዛ ነው እኔ አሁን ልንገራቸው ብዬ እና
Law of attraction ነው አሁን ያልሽው ማን?
እሱን የሆነ ሴት The Secret ነው ምናምን የሚል መጽሐፍ ጽፋ ዝም ብሎ ሁሉም law of attraction አወቀና እሱን ሲያወራ ነው። ግን law of attraction ዝም ብሎ አይመጣም። Law of attraction የሚሰራው በ law of vibration back ሲደረግ ነው። ምክንያቱም 12 ህጎች አሉ። ካወቃችሁ ገብታችሁ ማንበብ ትችላላችሁ። Universe ኡ የጻፈው ነው እና ኢትዮጵያም ጽፈዋለች፣ ቡዲስቶች፣ Hinduism፣ Shintoism እንዳለ እና ያውቁታል። እነዚህ law of polarity የሚባለው፣ law of and giving and receiving የሚባለው፣ law of karma የሚባለው እና እነዚህ ውስጥ law vibration አለ እና law vibration ያልኳችሁ አሁን law of attraction ሰው ብዙ ሰው ያውቃል፣ manifestation የፈለጋችሁትን ለማምጣት። ነገር ግን law of vibration እሱ ከሌለ attraction ምንም አይሰራም። ለዛ ነው ካያችሁ እንደዚህ meditation ምናምን በየቀኑ ይጠቅማቸዋል ምናምን ምናምን የሚሏችሁ በዛ frequency vibrate ስታደርጉ ነው። እና ከሀሳባችን ሳንወጣ ልላችሁ የምፈልገው እንደዚህ የሚያሳዝን ሙዚቃና ምናምን ነገር ስታደምጡ consume ባደረጋችሁ ቁጥር የሚመጣው ነገር ያደረጋችሁት ነው። ሀዘን የምታይ ከሆነ ሀዘን ይመጣል። ለዛ ነው horror ፊልም ሁሌ የምታይ ከሆነ የምታለመውም horror ፊልም ነው የሚሆነው። ቀንም እንዳለ paranoid ሆነ ነው የምትውለው። ቤት ብቻ አንስቶ ጨለማ ውስጥ ይጨንቃል። ገባ?
አዎ፣ ልክ ነህ። ብቻ ዋናው አሁን ጊዜያችንም ላለማጣበብ ዋናው ለማለት የፈለግነው ምንድን ነው፣ እናንተ positive side ኡ ነው ከሁሉም ነገር positive aspect ኡን እዩ። Positive የሆኑ ነገሮችን manifest አድርጉ። Positive ነገሮችን ተመኝ፣ positive ነገሮችን አድርግ፣ ጥሩ ስራ፣ ጥሩ አስብ። በቃ እንደነሱ ነገሮችን በቀን ውሎ ላይ መዋል ነው። ከዛ ያለፈ ትርፍ ነገር የለም። ይሄ depression፣ ጭንቀት፣ ዝባዝንኬ የምትለው ያው ከዛ ያለፈ መፍትሄ የለውም እና positive የሆኑ ነገሮችን manifest ማድረግ አለብን። አስተሳሰባችን እዚህ ጋር ትንሽ twist ማድረግ አለብን ማለት ነው። ለዛሬ እዚህ ላይ እናበቃለን። አብራችሁን ስለቆያችሁ እናመሰግናለን። ቻው።
I remember talking and drinking what we could find, burning all those candles and staying up through the night. We make reservations for the places we know we never tried, but then no, we found some rich love. I remember feeling broke as a bottle of wine. I didn't move to the city to count on my pennies or worship the Hollywood sign. Just say, hey man, nice to meet you. This should take everyone last time. And I know, 'cause I found some fake love. Broke as a bottle of wine, but drink with you all damn night. Not trying to trade up. 'Cause if we don't find money, then what we got, honey, is just enough. We got some rich love. Just say, just say, Out in the yard, we would piss off the neighbors. They'd eventually call the cops. And I was saving up for something, hoping life would finally start. 'Cause oh, we had some new love. Broke as a bottle of wine. But drink with you all damn night. Broke as a bottle of wine. We don't find money, what we got, honey, lifts it up. We got some rich love.
Just say amen. Just say amen. Nice to meet you. Just say amen. Nice to meet you. But you take it one last time, and I know.
We're broke as a bottle of wine. Broke as a bottle of wine. Broke as a bottle of wine. If we don't find money, what we got, honey, lifts it up. We got some rich love.
Just say amen. Just say amen. Nice to meet you.